ብዙዎቻችን ለእንቅልፍ ብዙም ትኩረት ሳንሰጥ እንቅልፍን እንደ ቀላል ነገር እንቆጥረዋለን። ነገር ግን ማታ ስንተኛ የምንሰራቸው ጥቃቅን ስህተቶች በጤናችን ላይ የከፋ ጉዳት ሊያስከትሉ ይችላሉ። ማታ ስንተኛ የምንሳሳታቸው አደገኛ ስህተቶች። ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮቼ፣ ዛሬ ደግሞ ማታ በምንተኛበት ሰዓት የምንሰራቸውን አደገኛ ስህተቶች ይዤላችሁ መጥቻለሁ። ብዙዎቻችን ለእንቅልፍ ብዙም ትኩረት ሳንሰጥ እንቅልፍን እንደ ቀላል ነገር እንቆጥረዋለን። ነገር ግን ማታ ስንተኛ የምንሰራቸው ጥቃቅን ስህተቶች በጤናችን ላይ የከፋ ጉዳት ሊያስከትሉ ይችላሉ። በዚህ ቪዲዮ እነዚህን ስህተቶች በመለየት ጤናማ እንቅልፍ እንድትተኙ ይረዳችኋል። እስከ መጨረሻው ድረስ አብራችሁን ቆዩ። ይህ ኢንፎ መረጃ ቲዩብ ነው። ከመተኛታችን በፊት የምንሰራቸው ስህተቶች፣ አንደኛ፣ ከባድ ምግብ መመገብ። ከመተኛት በፊት ከባድ ምግብ መመገብ የጨጓራና የአንጀት እንቅስቃሴን ያዛባል፣ ህመም፣ እንቅልፍን ይረብሻል። መፍትሄ፣ ከመተኛታችሁ በፊት ቢያንስ ከ2 እስከ 3 ሰዓት በፊት እራት ተመገቡ። ቀለል ያሉ ምግቦችን ምረጡ። ሁለተኛ፣ screen ላይ ረጅም ሰዓታት መዋል ወይም መቆየት። የሞባይል ስልክ፣ ታብሌት ወይም ኮምፒውተር ብርሃን ሜላቶኒን የተባለውን የእንቅልፍ ሆርሞን ምርት ይቀንሳል። መፍትሄ፣ ከመተኛታችሁ በፊት ቢያንስ ከአንድ ሰዓት በፊት ስክሪኖችን ይዝጉ፣ መጽሐፍ ያንብቡ ወይም ዘና የሚያደርጉ ሙዚቃ ይምረጡ ወይም ያዳምጡ። ሶስተኛ፣ አልኮል። አልኮል እንደ ሰው መጠን ቢለያይም እንቅልፍ የመረበሽ አቅም አለው። መፍትሄ፣ ከመተኛት በፊት አልኮል ከመጠጣት ተቆጠቡ። ካፌን መጠቀም። ቡና፣ ሻይ እና ሌሎች ካፌን ያላቸው መጠጦች እንቅልፍን ያውካሉ። ከሰዓታት በኋላ ካፌን የያዙ መጠጦችን ከመጠጣት ይቆጠቡ። የአካል ብቃት እንቅስቃሴ ወይም ስፖርት መስራት። የአካል ብቃት እንቅስቃሴ ሰውነትን በማነቃቃት እንቅልፍን ሊያውክ ይችላል። መፍትሄ፣ የአካል ብቃት እንቅስቃሴን ከጠዋቱ ወይም ከሰዓት በኋላ ያድርጉ። እነዚህን ስህተቶች በማስተካከል ሰላም ያለው እንቅልፍ ማግኘትና ጤናማ ህይወት መምራት ይችላሉ። ለጤናችሁ ትኩረት ስጡ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቻናላችንን subscribe ያድርጉ። ቪዲዮን ከወደዱት like በማድረግ ቤተሰብ ይሁኑ። ሰላም።